ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አክብሮናል ፈጣሪያችን በኢየሩሳሌም። ድነት ሆነ ለሁላችን ዛሬ በዓለም። አክብሮናል ፈጣሪያችን በኢየሩሳሌም። ሆሳዕና በአርያም፣ ሆሳዕና በአርያም፣ ድነት ሆነ ለሁላችን ዛሬ በዓለም። አክብሮናል ፈጣሪያችን በኢየሩሳሌም። ድነት ሆነ ለሁላችን ዛሬ በዓለም። አክብሮናል ፈጣሪያችን በኢየሩሳሌም። ሆሳዕና በአርያም፣ ሆሳዕና በአርያም፣ ድነት ሆነ ለሁላችን ዛሬ በዓለም። አክብሮናል ፈጣሪያችን በኢየሩሳሌም። ድነት ሆነ ለሁላችን ዛሬ በዓለም። አክብሮናል ፈጣሪያችን በኢየሩሳሌም።
ሰሙነ ሕማማት። ሕመማችንን ተሸከመ፣ እኛ ግን እንደ ተመታ በእግዚአብሔርም እንደ ተቀሰፈ እንደ ተቸገረም ቆጠርነው። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንንም ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። ኢሳይያስ ምዕራፍ 53 ከቁጥር 4 እስከ ቁጥር 7 ተብሎ የተነገረው ቃል ተፈጽሞ ጌታችን ለድህነተ ዓለም ሲል በአጭር ቁመት በጠባብ ደረት ተወስኖ የተቀበለው ጽዋትወ መከራ የሚዘከርበት ሳምንት ነው።
ይህ ሳምንት በቤተ ክርስቲያናችን በዋናነት በሁለት ምክንያቶች ይከበራል። አንደኛው 5500 ዘመን የነበረውን ዘመን ዓመተ ኩነኔ፣ ዓመተ ፍዳ እየተባለ የሚጠራውን በማሰብ ነው። 5500 ዘመን ሙሉ በአዳምና በሔዋን ምክንያት የሰው ልጆች ሁሉ ከእግዚአብሔር ጋር ተጣልተው በኃጢአት ቆስለው ሲኖሩ ይህን የጨለማ ዘመን ብዙ አባቶች ታላቁ ነቢይ ኢሳይያስ በትንቢቱ 64 ቁጥር 6 ላይ እንደተናገረው ጽድቃችን ሁሉ የመርገም ጨርቅ ሆነ እያለ እንደተናገረው በዛን ዘመን የነበሩ አባቶች፣ ደጋግ አባቶች፣ ደጋግ ነቢያት፣ ቅዱሳን ሁሉ ይህን ዛሬ እኛ ያለንበትን ዘመን የድህነት ዘመን ለማየት ፈልገው ሳያዩ ቀርተው የነበሩበትን ዘመን የኃጢአት ዘመን መሆኑን እየረገሙ የጨለማ ዘመን መሆኑን እያስታወሱ አልፏል። አሁን በዚህ ሳምንት ያ የአባቶቻችን የነበረው ሳምንት ሰዎችና እግዚአብሔር ተራርቀው የነበረበት የኃጢአት ዘመን በማስታወስ ዘመኑ እንዲህ ነበረ፣ የአባቶችን ጸሎት እንዲህ ነበረ፣ አባቶች የነበሩት ነቢያት ሁሉ በዛን ዘመን እንዲህ እያሉ ይናገሩ ነበር እያል በዚህ ሳምንት እናስበዋለን። ሌላው ሁለተኛውና ዋነኛው ደግሞ ሰሙነ ሕማማት ያልነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ለኛ ሲል የተቀበለውን መከራ በጥልቀትና በስፋት እናስብበታለን።
በሰሙነ ሕማማት ካህናትና ምዕመናን በአጸደ ቤተ ክርስቲያን ተሰብስበው የጌታችን የመድኃኒታችን የኢየሱስ ክርስቶስን የሕማሙን ነገር የሚያወሳውን ዜማ ሲያዜሙ፣ ግብረ ሕማም በሚባል የሚታወቀውን መጽሐፍ ሲያነቡ፣ ሲሰሙ፣ ሲሰግዱና ሲጸልዩ ይሰነብታሉ። ካህናትና ምዕመናን በቤተ ክርስቲያን ተገኝተው ላባቸው ጠብ እስኪል ድረስ መላልሰው ሲሰግዱና ሲጸልዩ ይሰነብታሉ።
ስለ ግብረ ሕማማት ብሉያትን፣ ሐዲሳትን፣ ሊቃውንትን የቅዱሳን ድርሰቶች የተለያዩ ድርሰቶች አሉ። እነዚህን አጠናቆ የያዘ ነው። ራሱ ግብረ ሕማማቱም እንደሚናገረው በመጀመሪያ ጊዜ በመጠኑ ወንጌል እና እንደዚሁ ሃይማኖተ አበው እነዚህን የመሳሰሉትን እያነበቡ ሲሰግዱ ይውሉ ነበር ይላል። ከዚህ በኋላ ሊቃውንት ከየመጻሕፍቱ አጠናቀው ከየድርሰቱ ሁሉን አጠናቀው ከብሉያትም ከሐዲሳትም አጠናቀው አዘጋጅተው ሰርተውታል።
ሰሙነ ሕማማት የጌታችንን ሕማማት ከማሰብ ጋር በርካታ ድርጊቶች መፈጸማቸውንም የምናስታውስበት ሳምንት ነው።
በቤተ ክርስቲያናችን ሳምንቱን ሙሉ የተለየ ስያሜ፣ የተለየ ትርጉም በመጽሐፍ ቅዱስ ያለውን በማሰብ ነው የምናከብረው። በመጀመሪያ አሁን ወደ ሰኞ ቀን ብንገባ ከጠዋት ጀምሮ እስከ ማታ ድረስ በቤተ ክርስቲያን የሚፈጸመው ስርዓት ወይም ደግሞ የሚነበበው መጻሕፍት የሚያስታውሱን አንደኛው ዕለተ ሰኞን ርግመተ በለስ የተፈጸመበት ሰኞ ብለን እንጠራዋለን። በማርቆስ ወንጌል ምዕራፍ 11 ከቁጥር 12 እና በማቴዎስ ወንጌል ምዕራፍ 21 ከቁጥር 13 ጀምሮ እንደተጻፈ በለስ ዛፍ ሄዶ ፍሬ ለመብላት ሲፈልግ ፍሬ አጣባት። በዚህን ጊዜ ያችን በለስ ረገማት፣ ወዲያውኑ ደረቀች ይላል። ይህ እንዳለ ትርጓሜው ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ በለስ ዘይቤ ቤተ እስራኤል እሙንቱ፣ በለስም በበለስም የተመሰለ የእስራኤል ቤት ነው ይላል። እስራኤላውያን ናቸው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በቤተ እስራኤል ተገኘ ነው። በቤተ እስራኤል ተገኘ። ያ በለስ የተባለው ፍሬ የተባለው ፍሬው ደግሞ የምግባር የሃይማኖት ምሳሌ ነው። በቤተ እስራኤል ሃይማኖትን፣ ፍቅርን፣ ሰላምን፣ ምግባርን አገኛለሁ ብሎ አስቦ ነበር። ነገር ግን ከዚህ በተቃራኒ ቤተ እስራኤል ከስም በስተቀር የእስራኤል የእግዚአብሔር ሕዝብ ከመባል በስተቀር ምንም አላገኘም። በዚህን ጊዜ ከቤተ እስራኤል መስዋዕተ እስራኤል መስዋዕቱን፣ ክህነቱን፣ መንግስቱን እንዲያልፍ እግዚአብሔር አዘዘ። ከቤተ እስራኤል መስዋዕተ ኦሪቱን እንደገና ደግሞ ክህነተ ኦሪቱን እንደገና ደግሞ የቤተ መንግስቱን ስርዓት አሳለፈው ማለት ነው። ሁለተኛ በለስ በአንጻረ በለስ ረገማ ለኃጢአት፣ በበለስ አንጻር ጌታ ኃጢአትን ረገማት ይላል። በለስ ቅጠሏ ሰፋፊ እንደሆነ እንደዚሁ ኃጢአት ደግሞ በዚህ ዓለም ሰፍና ገና አገኛት። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰው ልጆች ሰላምና ፍቅርን ፈልጎ ሲመጣ በተቃራኒ በኃጢአት ውስጥ በኃጢአት ባህር ውስጥ ተውጦ ሲያይ ኃጢአትን ረገማት። ሁለተኛ ደግሞ አንጽሖተ ቤተ መቅደስም ይባላል። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሲገባ አሁንም ቤተ መቅደስ የጸሎት የመስዋዕት የምስጋና ቤት መሆኑ ቀርቶ ያ ቤተ መቅደስ የንግድ ቦታ ሆኖ አገኘው። በዚህም ጊዜ በማቴዎስ ወንጌል ምዕራፍ 21 ከቁጥር 23 ላይ እና በማርቆስ ወንጌል ምዕራፍ 11 ቁጥር 18 ላይ እንደተጻፈ ቤቴሰ ቤተ ጸሎት ትሰመይ ወአንትሙሰ ረሰይክምዋ በዓተ ፈያት፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የንግድ ቤት አደረጋችሁት ብሎ የሚሸጡትንና የሚሸጡበትን ነገር ሁሉ ገለበጠባቸው፣ በጅራፍም ገርፎ አባረራቸው ይላል። ከቤተ መቅደስ አውጥቶ ቤተ መቅደሱን ንጹሕ አደረገው፣ አዲስ አደረገው። ለአዲስ ኪዳን ቤተ መቅደስ የሚመች አደረገው። ከዚህ በኋላ በሰኞ ዕለት የሰራውን ስራ አይተው ጸሐፍት ፈሪሳውያን ጌታን አንድ ጥያቄ አቅርበውለት ነበር። አንተ ከሌዋውያን ነገስታት ከሌዋውያን ካህናት ከምድራውያን ነገስታት ወገን ያይደለ ገበያ መፍታትን፣ ተአምራት ማድረግን፣ ትምህርት ማስተማርን ማን ነው የሰጠ? ማን ፈቀደልህ? ስልጣኑን ከማን አገኘ? ብለው ጠይቀውት ነበር። ይኸውም በማቴዎስ ወንጌል ምዕራፍ 21 ላይ ተጽፎ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ጥያቄ ሲያቀርቡለት እሱ ደግሞ ለጥያቄያቸው ሌላ ጥያቄ ነው ያቀረበው። እናንተን ደግሞ አንድ ጥያቄ ጠይቃችኋለሁ አላቸው። የዮሐንስ ጥምቀት ከየት ነው የተገኘው? ከሰው ነው ወይስ ከእግዚአብሔር አላቸው። እነሱም ከእግዚአብሔር ነው እንዳይሉ እንግዲያ ለምን አላመናችሁበትም ይላቸዋል። ከሰው ነው እንዳይሉ ደግሞ ሕዝቡን ይፈሩ ነበር። ለሕዝቡ ብለው እነሱ የሚወዱትንና ወይም ደግሞ እውነት የሆነውን ነገር ደብቀው ይኖሩ ነበር ማለት ነው። ሕዝቡን ስለፈሩ እኛ አናቅም አሉት። እንግዲያስ እኔም አላቅም አላቸው። ይሄም ማለት ጌታችን ኢየሱስ ክርስቶስ መልስ መመለስ አቅቶት አይደለም። ብዙ ጊዜ ደጋግሞ ደጋግሞ ነግሯቸዋል። ስለ ራሱ ማንነቱን አምላክ ሰማያዊ አምላክ መሆኑን ከሰማየ ሰማያት በአብ ፈቃድ መምጣቱን ዓለም ለማዳን መምጣቱን ማስተማሩን አብነትነቱን ሁሉ ነግሯቸዋል። ነገር ግን አናምንም ስላሉ ባመጡት ጥያቄ እነሱም ይጨነቁበት ብሎ ለዚህ ጥያቄ መልስ አልሰጣቸው። ከዚህ በኋላ ግን በዚህ ጥያቄ መነሻነት ሰፋ አድርጎ ትምህርት አስተምረዋል። አንደኛው የጥያቄ ቀን ነው። ሁለተኛው ደግሞ ሰፋ ያለ ትምህርት የተሰጠበት ቀን ስለሆነ የትምህርት ቀን ይባላል ማለት ነው።
ይህን ሳምንት ጌታ በበጎ ይፈጽማት ዘንድ ከእኛም የጠላትን መፈታተን አርቆ ሰውነታችንን እንዲያድን ይቅር እንዲለን ጸልዩ ኃጢአታችንን ያስተሰርይልን ዘንድ። ጌታችን አምላካችን ራርቶ ይቅር እንዲለን ልመናችንንም ተቀብሎ ለዚያ ለፋሲካው እንዲያበቃ ለትንሣኤውንም ብርሃን በፍጹም ደስታ እንዲያሳየን ጸልዩ ኃጢአታችንንም ያስተሰርይልን ዘንድ።
ዕለተ ረቡዕ ደግሞ ሁላችንም እንደምናውቀው ምክረ ሞቱ የተፈጸመበት ነው። አይሁድ ምክራቸውን ያጠናቀቁበት ዕለት ነው። ብዙ ጊዜ ጌታችን ኢየሱስ ክርስቶስን እንዴት እንይዘዋለን፣ እንዴትስ እንገድለዋለን እያሉ ያስቡና ይመክሩ ነበር። ብዙ ጊዜ የመከሩት ምክር አልተሳካላቸው ነበር። ስለምን? ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የሚያዘውና የሚሰቀለው የሚገረፈው በፈቃዱ እንጂ በሰው ጉልበት ስላልሆነ ነው። በሰው ሕሊና ወይም ደግሞ በሰው ሐሳብ ስላልሆነ ነው። እሱ የፈቀደውና የወደደው ጊዜ ሲደርስ የአይሁድ ምክራቸው ተሳካ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስን እንደሚያስይዙት እንዴት አድርገው ደግሞ እንደሚያስይዙት ምክራቸው የተሳካበት ዕለት፣ በዚህ ዕለት ይሁዳ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ደቀ መዛሙርት አንዱ የሆነው ይሁዳ ከጸሐፍት ፈሪሳውያን ጋር አብሮ ተገኝቶ ምክራቸውን ያመቻቸበት ዕለት ነው።
በቤተ ክርስቲያን የተለያዩ ስያሜዎች ያሏቸው በርካታ ድርጊቶች የተፈጸሙበት ዕለት ነው። ጸሎተ ሐሙስ የዓለም መድኃኒት ኢየሱስ ክርስቶስ ሥጋን የተዋሃደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶች መጥተው እስኪይዙት ድረስ ሲጸልይ ያደረበት ነውና ጸሎተ ሐሙስ ተባለ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 36 ጀምሮ፣ የዮሐንስ ወንጌል ምዕራፍ 17።
በጌቴሴማኒ በተባለው ስፍራ ገብቶ ጸሎት የጸለየበት ዕለት ነው። በጸሎት እንዴት መጸለይ እንዳለብን፣ በመከራ ጊዜ፣ በሐዘን ጊዜ፣ በጭንቅ ጊዜ ወዴት ማመልከት እንዳለብንና እንዴት መጸለይ እንዳለብን ያስተማረበት ዕለት ነው። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ወደ ፈተና ስጋ ወደ ፈተና ወደ መከራ እንዳትገቡ ተግታችሁ ጸልዩ ብሎ የጸሎትን ምስጢር ያስተማረበት ዕለት ስለሆነ ጸሎተ ሐሙስ በመባል ይታወቃል።
ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥቧል። ይህም የሚያሳየው የዓለምን ሁሉ ኃጢአት ለማጠብ የመጣ መሆኑን ነው። ይህን ለማስታወስ ዛሬም ካህናት በተለይም ሊቃነ ጳጳሳትና የደብር አስተዳዳሪዎች በመካከላችን ተገኝተህ የእኛንና የሕዝብህን ኃጢአት እጠብ፣ እኛም ያንተን አርአያ አንዘነጋም፣ የሌላውን እግር እናጥባለን ሲሉ በቤተ ክርስቲያን የተገኘውን ምዕመን እግራቸውን በወይንና በወይራ ቅጠል ያጥባሉ። የሚስጥር ቀን ከሰባቱ ምስጢራት አንዱ በዚህ ዕለት ተመስርቷልና።
ሐሙስ ይቀደሳል። ሐሙስ ሊቀደስ የቻለበት ምክንያት ጌታችን ኢየሱስ ቀጥሎ በሚቀጥለው ቀን መከራ ተቀብሎ የሚሰቀል እና ሕይወቱን መስዋዕት አድርጎ የሚያቀርብበት ስለሆነ በዕለተ ሐሙስ ሐዋርያትን ሰብስቦ ነገ ስለ እናንተ የሚፈተተው ሥጋዬ ይህ ነው ብሎ ከዛ ከራት ከበሉ በኋላ ከቀረበለት ህብስቱን ባርኮ ሥጋዬ ይህ ነው ብሎ ለሐዋርያት ሰጥቷቸዋል። ከቀረበው ጽዋ ደግሞ ያንን ወይንና ውሃ አንድ አድርጎ አዘጋጅቶ ስለ እናንተ ነገ ጦር የሚወጋውና የሚፈሰው ደሜ ይህ ነው፣ ንሱ ጠጡ ብሎ ያን ሰጥቷቸዋል። በዚህን ጊዜ የኦሪቱን ስርዓት፣ የኦሪቱን ክህነት፣ የኦሪቱን መስዋዕት በጠቅላላ ሽሮ የወንጌልን መስዋዕት፣ የወንጌልን ስርዓት፣ ስርዓተ ቁርባን ይህንን ተክቶ ሐዋርያትን አስተምሮ ይህንን አድርጓል።
በዚህ ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ቅዱስ ሥጋውንና ክቡር ደሙን ለመቀበል ይዘጋጃል። የሐዲስ ኪዳን ሐሙስ። ምክንያቱም መሥዋዕተ ኦሪት ማለትም በእንስሳት የሚቀርበው መሥዋዕት ማብቃቱን ገልጦ ለድህነተ ዓለም ራሱን የተወደደ መሥዋዕት አድርጎ ያቀረበበት ዕለት በመሆኑ ነው። ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን ሐዲስ ኪዳን ነው፣ ከእርሱ ጠጡ በማለቱ ይታወቃል። የሉቃስ ወንጌል ምዕራፍ 22 ቁጥር 20። ኪዳን ማለት በሁለት ወገን መካከል የሚደረግ ውል፣ ስምምነት፣ መሐላ ማለት ነው። በዚህ መሠረት ጌታችን ለአዳምና ለልጆቹ ሁሉ ዘላለማዊውን ቃል ኪዳን በራሱ ደም የፈጸመበት ዕለት ስለሆነ የሐዲስ ኪዳን ሐሙስ ተባለ።
ከባቄላ ክክና ከተፈተገ ገብስ ወይም ደግሞ ስንዴ በአንድነት ተቀላቅሎ ይቀቀልና ያ ንፍሮ ተብሎ ይሰጣል። ይሄ ትውፊታዊ የሆነ አንደኛው ይሄ ትውፊታዊ የቆየ ትውፊት ነው። አንደኛው ትውፊት የምንለው የእስራኤላውያንን ታሪክ ስናመጣ እስራኤላውያን ከግብጽ ባርነት ሲወጡ የወጡት በችኮላ ስለነበረ ምግብ አዘጋጅተው የሚበሉበትና ጊዜና ሰዓት ስላልነበረ እንደዚሁ የደረቀ ቂጣ በመጋገር እንደዚሁ ደግሞ ንፍሮ በመቀቀል ያን በማዘጋጀት ያን እየበሉ ጉዟቸውን ይቀጥሉ ነበር። ይሄ በብሉይ ኪዳን የነበረ ትውፊት ነው። በብሉይ ኪዳን የነበረው ትውፊት ደግሞ በሀገራችን የነበረ ስራ ስለሆነ ትውፊቱ እንደቀጠለ አሁንም ይፈጸማል ማለት ነው። ሌላው ግን ትልቁ ምስጢር እኛ ክርስቲያኖች ይህን ስርዓት የምንፈጽመው ደግሞ በተለይ በገጠር አካባቢ ያሉት ሁሉም የሚያውቀው ንፍሮ የእዝን ወይም ደግሞ እንባ ድርቅ ይባላል። እንባ ድርቅ አሁን ምእመናን ንፍሮን የሚቀቅሉት የሐዘን ምልክት ነው፣ እንባ ድርቅ ነው። ይህም ማለት ምን ማለት ነው? በዕለተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚያዝ ተወስኗል፣ ተሰምቷል። በረቡዕ ቀን ተፈጸመ፣ ምክሩን ተፈጸመ። በአጠቃላይ ደግሞ በሐሙስ በዕለተ ሐሙስ ያለውን ነገር ሁሉ ስርዓት ተፈጸመ። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚያዝና እንደሚሰቀል ለሕዝቡ ስለተነገረ ያን ለማስታወስ ጉልባን የእዝን ምልክት ማለት ነው። የእዝን ምልክት ማለት ነው።
የስቅለት ዓርብ።
ይህ የሚያስገነዝበን ከስቅለተ ክርስቶስ በፊት አንድ ሰው ሲያጠፋ ተሰቅሎ ይሞታል። በሮማውያን ሕግ መስቀል የወንጀለኞች መቀጫ ምልክት ነው። በዚህ ዕለት የወንጀለኞች መቀጫ ምልክት የነበረው መስቀል ጌታችን በደሙ ቀድሶ የምሕረት ምልክት፣ የሕይወት አርማ፣ የዲያብሎስ ድል መንሻ አደረገው። በሞቱ መልካሙን ሕይወትን ስላገኘን መልካሙ ዓርብ ተብሏል።
በዕለተ ዓርብ ደግሞ ድህነተ ዓለም የተፈጸመበት ዕለት ነው። ድህነተ ዓለም የተፈጸመበት ዕለት ነው። ይህ ዕለት ልዩ ዕለት ነው። ከጠዋት ጀምሮ እስከ ማታ ድረስ በቤተ ክርስቲያን ምእመናን የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራውን በማሰብ፣ ግርፋቱን በማሰብ፣ ችንካሩን በማሰብ፣ ስቅላቱን በማሰብ፣ በአጠቃላይ ልዩ ልዩ የሆነውን ጸዋትወ መከራውን በማሰብ፣ በማልቀስ፣ በመስገድ በዓሉን ያከብሩታል። በዓሉን እናከብረዋለን። አሁን በዚህ ዕለት አንደኛው ይህ ዕለት የሐዘን ቀን ነው። የዓለም መድኃኒት ኢየሱስ ክርስቶስ ስለኛ ሲል የተሰቀለበት እና መከራ የተቀበለበት ዕለት ስለሆነ ነው። ሁለተኛው ደግሞ የድህነት ቀን ስለሆነ ደግሞ ለኛ ደግሞ የደስታችን ቀንም ነው። ድህነታችን የተፈጸመበት ቀን ነው።
የዕለተ ስቅለት ሥርዓት። ስዕለ ስቅለቱ፣ መስቀሉ፣ ወንጌሉ፣ መብራቱ፣ ጽንሐሁ በመቅደሱ በር ላይ ይዘጋጃል። በ3 ሰዓት
በማርቆስ ወንጌል ምዕራፍ 15 ቁጥር 6 እስከ 15። በዚያም በዓል የለመኑትን አንድ እስረኛ ይፈታላቸው ነበር። በዓመፅም ነፍስ ከገደሉት ከዓመፀኞች ጋር የታሰረ በርባን የተባለ ነበረ። ሕዝቡም ወጥተው እንደ ልማዱ ያደርግላቸው ዘንድ እየጮኹ ይለምኑት ጀመር። ጊዜ 3 ሰዓት
ጊዜ 3 ሰዓት
ቀሰፎ ጲላጦስ ለኢየሱስ ወሰድዎ ይስቅልዎ።
ቀሰፎ ጲላጦስ ለኢየሱስ ወሰድዎ ይስቅልዎ።
ካህናቱም ምዕመናኑም በዜማው እየተቀባበሉ ይሰግዳሉ።